ሰላም ሰላም፣ እንደምን አላችሁ የእግዚአብሔር ቤተሰቦች? በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንዴት ሰነበታችሁ? ልጆቻችሁ ደህና ናቸው? ትዳር ሰላም ነው? አገልግሎት ጥሩ ነው? በሀገራችሁ በሰላም ትኖራላችሁ? ባላችሁበት ከተማ ሀገር ሰላም ይብዛላችሁ። ሻሎም ብያለሁ። የጌታ ስም የተባረከ ይሁን። እኔም ደህና ነኝ፣ ቤተሰቤም ደህና ናቸው። እግዚአብሔር እየረዳን የ2024 እግዚአብሔር ከኛ ጋር ነው። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም አምላክ ነው። በአንተ ላይ በአንቺ ላይ እግዚአብሔር የጀመረው ስራ እነሆ ይጨረሳል። ክብር ለጌታ ይሁን። በእናንተ የጀመረው እነሆ መልካሙን ስራ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው እነሆ አምናለሁ ይላል ሐዋርያ ጳውሎስ ሲናገር ለፊልጵስዩስ ሰዎች። እግዚአብሔር ስም በእኛ የጀመረው እግዚአብሔር መልካም ነገር አለ። እግዚአብሔር እሱን ነገር ይፈጽመዋል። በአንተ ህይወት፣ በአንቺ ህይወት የተዘራ ቃል አለ። የጌታ ስም የተባረከ ይሁን። እግዚአብሔር ዘሩን ዘርቷል። እግዚአብሔር ደግሞ ያበቅለዋል። የጌታ ስም የተባረከ ይሁን። ዛሬም ደግሞ እንደ ልማዳችን እነሆ የቅዳሜውን የ Bible study ያችን ትምህርት እንቀጥላለን። የጌታ ስም የተባረከ። ባለፈው ጊዜ መልካም ጊዜ ሰጠን እግዚአብሔር ምዕራፍ 14ን ሉቃስ ላይ፣ ዛሬ ደግሞ ምዕራፍ 15ን እንመለከታለን። መጽሐፍ ቅዱሳችን ከማንበባችን በፊት አብረን ጸልይ። ጌታ ሆይ እናመሰግናለን። የዘላለም አባት ሆይ፣ መንፈስ ቅዱስ ሆይ አስተምረን። ክብር ላንተ ይሁን። እግዚአብሔር ሆይ ቃል ደግሞ ሕይወት ይሰጣል። በቃል ደግሞ ታቆመናለህ፣ ታበረታናለህ። ክብር ሁሉ ላንተ በኢየሱስ ስም አሜን። ምዕራፍ 15 ቁጥር 1። ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበረ። ፈሪሳውያን ጻፎችም ይህ ኃጢአተኞችን ይቀበላል፣ ከእነርሱ ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። የሚገርሙ ናቸው። ይህም ምሳሌ የነገራቸው እንዲህ ሲል 100 በግ ያለው ከእነርሱ ጋር አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹን ጎረቤቶችን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁ፣ ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪ ያላት አንዲት እነሆ ቢጠፋባት፣ አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልገው ሴት ማን ናት? ባገኘችው ጊዜ ወዳጆቿን ጎረቤቶቿን በአንድነት ጠርታ የጠፋውን ድሬን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። የጌታ ስም ይባረክ። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱ ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡን አካፈለው። ከጥቂት ቀን በኋላ ታናሽ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እየባከነ ገንዘቡ በተነ። ሁሉም ከከሰረ በኋላ ከዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። ሂዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት እስር ሊጠግብ ይመኝ ነበረ። አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትህም ልጅህ ልባል አይገባኝም። ከሙያተኞቼ እንደ አንዱ አድርገኝ እለዋለሁ። ተነስቶ ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። አባቱ አየውና አዘነለት። ሩጦም አንገቱን አቅፎ ሳመው። ልጁም አባቴ ሆይ በሰማይ በፊትህ በደልኩ፣ ወደፊት ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት፣ ለእግሩ ጫማ ስጡ፣ የሰባው ፍሪዳ አምጥታችሁ እረዱት፣ እንብላ፣ ደስ ይበለን። ይህ ልጄ ሙቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበር ተገኝቷል፣ ደስም ይላቸው ጀመረ። ታላቁ ልጁ በእርሻ ነበረ። መጥቶ ወደ ቤቱ በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹ አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣ፣ ሊገባም አልወደደም። አባቱ መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እነሆ እንደ ባሪያ ተገዝቼልሃለሁ፣ ከትእዛዛትህ ከቶ አልተላለፍኩም። ለእኔ ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱም ግን ልጄ ሆይ አንተ ሁል ጊዜ ከእኔ ጋር ነህ፣ ለእኔ የሆነ ሁሉ ያንተ ነው፣ ለእኔ የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሙቶ ነበረ፣ ሕያው ስለሆነ፣ ጠፍቶም ነበረ፣ ስለተገኘ ደስ ይበለን፣ ፍስሐ እንድናደርግ ይገባናል አለው።
የጌታ ስም የተባረከ ይሁን። እዚህ ውስጥ ትልቅ ትምህርት እያስተማረን ነው ጌታ፣ እና ጌታ በምሳሌ ያቀረበው ምክንያት አለው። እዚህ ውስጥ የሚናገረው ምንድን ነው? ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበረ። ጌታ ለምንድን ነው ሰዎች እንዲቀርቡ የሚፈልገው? ኃጢአተኞች ነው የፈለጉት። ኃጢአተኞች ናቸው መድኃኒት የሚያስፈልጋቸዋል። እናንተማ መድኃኒት ምን ያስፈልጋቸዋል? እኔ የመጣሁት እኮ ጻድቃን ልጠራ አልመጣሁም አላቸው። ምክንያቱም ሁል ጊዜ ከኃጢአተኞች ጋር እንዴት ይበላል፣ እንዴት ይጠጣል ብለው ኢየሱስ ክርስቶስን ያወሩበት ነበረ። ኢየሱስ ክርስቶስ ግን ፍላጎቱ ምንድን ነው? ኃጢአተኞችን በንስሐ እንዲመለሱ። ኃጢአተኞች በንስሐ ከተመለሱለት የእሱ ልቡ ነው፣ የእሱ በቃ የመጣበት ዓላማ ተፈጸመ ማለት ነው። ሰዎች ግን ራሳቸውን ጻድቃን አድርገው ሌሎች የሚንቁ ሰዎችን ግን እግዚአብሔር ቦታ የለውም፣ እግዚአብሔር ለነሱ ልብ የለውም። ለዚህ ነው ዝቅ ቢሉ ኑሮ፣ ኃጢአተኛ መሆናቸውን ቢያምኑ ኑሮ፣ እነሆ ለኃጢአታቸው ስርየት እነሆ ሰዎች እነሆ መድኃኒት ያገኛሉ። እሱም ደግሞ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል መጽሐፍ ሲናገር። ስለዚህ ኢየሱስ ክርስቶስ የመጣው ለኃጢአተኞች ነው። ኃጢአተኞችን ሊጠራ እንጂ ጻድቃን ልጠራ አልመጣሁም ብሎ ይናገራል። ስለዚህ አንጎራጎሩበት ይላል። ለምን? እንዴት ከነሱ ጋር ይበላል? እንዴት ከነሱ ጋር ይውላል? እንዴት ከነሱ ጋር ይወጣል ይገባል? እግዚአብሔር ልጅ ደግሞ የመጣው ዓላማው ከኃጢአተኞች ጋር፣ ክብር ለኢየሱስ ይሁን፣ ከኔ ጋራ ከእናንተ ጋራ ለመኖር፣ ኃጢአታችን በደሙ ለማጠብ፣ እነሆ ሰው ለማድረግ፣ የእግዚአብሔር ልጆች ወራሾች ለማድረግ ኢየሱስ ክርስቶስ እኔን ኃጢአተኛውን ወደደ። የጌታ ስም የተባረከ ይሁን። አንተን አንቺን ወደደ። የጌታ ስም ይባረክ። ስለዚህ ነው ጌታ በምሳሌ ምን አለ? እነሆ 100 በግ ያለው ሰው ከእነርሱ አንዱ ቢጠፋ 99ኙን ትቶ እነሆ እሱን ሊፈልግ ይባዘናል። በየቦታው ይዞራል። ለምን? ጠፍቶበታላ በጉ። እነሆ የጠፋ በግ እሱ ብሎ ለእኔ ብሎ ከሰማይ ሰማያት መጣ ኢየሱስ። ለአንቺ ብሎ ለአንተ ብሎ እነሆ ሊፈልግህ መጣ። በወንጌሉ በቃሉ ወደ አንተ መጣ። ሃሌሉያ! ፈልጎ አገኘን። ኢየሱስ ጌታ ነው። ወንድሞቼ እናቶቼ፣ ጌታ ምን አለ? እነሆ ከ99ኙ እነሆ ጻድቃን እነሆ ንስሐ ከሚገባ ይልቅ በአንድ ኃጢአተኛ እነሆ በሰማያት ምንድን አለ? ደስታ ይሆናል አለ። እኛ አይገባንም። እዚህ አንድ ሰው ነፍስ ንስሐ ሲገባ፣ ጌታን ሲቀበል፣ ይህ ሰው ወገኖቼ ወይ የሰማይ አባል ስለሆነ፣ የሰማይ ዜጋ ስለሆነ፣ የሰማይ ወዳጅ፣ የሰማይ ሀገር ባለዜጋ ስለሆነ፣ እነሆ ቅዱሳን ነቢያቶች፣ በዛ ያሉት ቅዱሳን አባቶች፣ እነሆ በዛ ያሉት ወገኖቼ ወይ መላእክቶች ሁሉ ደስ ይላቸዋል። ለምን? ጠፍቶ ነበራ። ጠፍቶ ነበረ ማለት ምን ማለት ነው? ከጌታ ወጥቶ ነበረ። ከጌታ ወጣ ማለት ጌታን ይዞ ከሌለ ይሄ ሰው ቢሞት ወደ ሲኦል ነው የሚወርደው። ለዘላለም አይገናኝም ከሰማይ ጋር፣ ከመላእክቶች ጋር ዘመድ አይሆንም፣ ከቅዱሳን ጋር ዘመድ አይሆንም። ይቅርታ። ሃሌሉያ። እግዚአብሔር ወገኖቼ በልጁ በኢየሱስ ክርስቶስ ሞትና ትንሣኤ እኔና እናንተን ሊያድነን ወደ ሰማይ መንግስቱ ደግሞ አፈለሰን። የጌታ ስም ይባረክ። ስለዚህ ነው እነሆ ከእናንተ ማን አለ የጠፋውን በጌን አግኝቼዋለሁ ብሎ የማይናገር፣ የጠፋውን ዕቃውን አግኝቻለሁ ብሎ የማትናገር ሴት፣ እነሆ ድሬዋ ጠፍቶ፣ የምትወደው ዕቃዋ ጠፍቶ ለጎረቤቶች ሁሉ እነሆ ጠርታ፣ ለጎረቤቶቿ እነሆ ለወዳጆቿ ጠርታ የጠፋውን አግኝቻለሁ ከኔ ጋር ደስ ይበላችሁ የማትል ማን አለ? ወርቅ ጠፍቶበት እነሆ ብዙ ዘመን ሲያዝን የነበረ ተገንቶ ማን ዝም የሚል አለ? ሎተሪ ወጥቶለት፣ ሎተሪ ግቡ ማለት አይደል። ሎተሪ ወጥቶለት ደስ የማይለው ማን አለ? ስለዚህ ነፍሳት ወገኖቼ ወይ የኛ ሎተሪ፣ የኛ እድል ፈንታ፣ የኛ ሀብትና የኛ ገንዘብ ሊሆኑ ይገባል። ነፍሳቶች ወደ እግዚአብሔር መንግስት መምጣት አለባቸው። ኃጢአተኞች ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እንዲመጡ እኔና እናንተ መመስከር አለብን። ኃጢአተኞች ወደ ጌታ መንግስት ሲመጡ በሰማይ ደስታ ካለ እኔና እናንተ ወገኖቼ ወይ ስራችን ሰዎችን ወደ እግዚአብሔር መንግስት ማምጣት ነው። ኃጢአተኛውን እነሆ ንስሐ እንዲገባ ወንጌል መናገር ነው። ያን ጊዜ ንስሐ ይገባል፣ ጌታን ይቀበላል፣ በሕይወት መዝገብ ስሙ ይጻፋል፣ የዘላለም ይሆናል። የዘላለም መንግስት ወራሽ የኛ ወንድም የኛ እህት ትሆናለች ይሆናል። የጌታ ስም የተባረከ። ጌታ ኢየሱስ ክርስቶስ ስለ ሁለት ልጆች ይናገራል። አንድ ሰው ሁለት ልጆች ነበሩት ብሎ ከቁጥር 11 ጀምሮ ረዥም የሆነ እስከ ቁጥር 32 ላይ የተናገረው ምሳሌ አለ። በጣም የሚገርም ትምህርት ነው እና እዚህ ውስጥ ወገኖቼ ወይ የምንማረው ትምህርት አለ። ይሄ የሚናገረው ምንድን ነው? ሁለት ሰዎች ነበሩ እና ልጆች አሉ እና ሀብት አለው አባታቸው። ስለዚህ ታናሹ እነሆ ከሀብት አካፍለኝ፣ ድርሻዬን ስጠኝ አባቴ ወይ፣ ስለዚህ እኔ ከዚህ በቤት መኖር አልፈልግም፣ ስለዚህ ሩቅ አገር እሄዳለሁ ብሎ ገንዘብ ተቀበለ። ከዛ ይዞ ጠፋ። ከዛም በኋላ ጋለሞቶች ያገኘ። ጋለሞቶች ደግሞ ስራቸውን ታውቃላችሁ። ከኔ ጋር የምተኛ ከሆነ ገንዘብ ስጠኝ ትለዋለች። ከዛ ደግሞ ከአንዷ ጋር ይተኛል። ከዛ በሙሉ ገንዘቡን ጨረሰ። ከዛ በኋላ ከዱርዬዎች ጋር ነው የሚውለው። Druggist ሆነ፣ alcoholist ሆነ።
ከዛ በኋላስ በቃ ስራ አጣ። ከዛ በኋላስ እንደገና ወገኖቼ ወይ እነሆ እሪያ የሚያሰማሩ ሰዎች እና እዛ ተቀጥሮ ገባ። እነሱ የሚበሉትን ሊበሉ ተመኘ። እንዲያውም አልሰጡትም ይላል። No፣ አንሰጥህም፣ እኛ ለእሪያችን እንጂ። የመጨረሻ የመጨረሻ ህይወት ገባ። ግን አንድ ቀን በልቡ እንደዚህ ብሎ አሰበ። በአባቴ ቤት ስንት ህዝብ አለ፣ ስንት ሰራተኛ አለ። እነዛ ሁሉ ይመገባሉ በነፃ፣ ቡፌ ይበላሉ፣ ልብስ ይለብሳሉ፣ ደሞዝ አላቸው። እኔ ግን ያን ሁሉ አጥፍቼ መጥቼ አባቴን አሳዘንኩት። ወደ ልቡ ነው የተመለሰው። ወደ ልቡ ተመለሰና ወደ አባቴ ቤት ሄድና ልጅህ አልባል ግን እንደ አንዱ ሰራተኛ አድርገኝ እባክህ፣ ግን በቤት ልኑር ብሎ ይቅርታ ይጠይቃል፣ ንስሐ ይገባል። ይሄ አባቱ ደግሞ በቃ ይሄን ልብ ይዞ ስለመጣ እነሆ ከሩቅ ምን አደረገው? አቀፈው ይላል። ከዛ በኋላ ሳመው ይላል። ይሄ ብቻ አይደለም፣ ባሪያዎቹን ጠራ። ልብሱ ይቀየርለት፣ ጫማ ይደረግለት፣ ቀለበት ይደረግለት፣ ይመርበት ልጄ፣ እነሆ ዓለም አጎሳቅሎ ነበረ፣ ሰይጣን አንከራቶት ነበረ፣ አሁን ተመልሶልኛል ብሎ እነሆ የሰባውን ፍሪዳ እንኳን አረደለት። ዋ! ይሄን ደግሞ ያላስደሰተው ሌላው ሁለተኛ የመጀመሪያው ልጁ ነው። እንዴት ይሄን ያህል ዘመን ሳገለግል፣ እንዴት ይህ ሁሉ ለዚህ ሁሉ ገንዘብን ወስዶ ተጠቅሞ ተጠቅሞ መጨረሻ እነሆ አሰድቦ እነሆ መሰናከያ ሆኖ አሁን ደግሞ የመጣውን ደግሞ ያለውን ሀብት ሁሉ ያለውን ፍሪዳ ሁሉ ታርድለታለህ። አዎ፣ እነሆ ልጄ፣ እኔ አንተ እኮ ከእኔ ጋር ነው ሁሌ የምትኖረው፣ በጸጋዬ በምሕረቴ ተሸፍነህ ሁሉ ነገር እነሆ በቤትህ ነው ያለው። እና ይሄ ወንድምህ እኮ ጠፍቶ ነበር፣ አሁን ተገኘ። ይሄ ወንድምህ እኮ ሞቶ ነበረ፣ አሁን ግን ሕያው ሆነ። ስለዚህ ደስ ይበለን እንጂ ደስ ይበለን የሚል ነው። የጌታ ልብ እንደዚህ ነው። ዛሬ እነሆ በኃጢአት ምክንያት፣ እነሆ በዝሙት ምክንያት፣ በስርቆት ምክንያት፣ በዘረኝነት ምክንያት ወንድሜና እህቴ ጠፍታችሁ ከሆነ ተመለሱ፣ በንስሐ ተመለሱ። ጌታ ኢየሱስ ይወዳችኋል። ጌታ ልቡ እንደዚህ ነው። ይቀበላችኋል፣ ይቀበላችኋል። እነሆ በደሙ ያጥባችኋል። እነሆ ያለብሳችኋል ጸጋውን፣ እነሆ ቅባቱን ያፈስባችኋል። ትታደሳላችሁ። እነሆ እናንተን ይወዳል። እነሆ ተመለሱለት። ኢየሱስ ክርስቶስ ይወድሻል የኔ እህት። በሰው ምክንያት የተሰናከላችሁ፣ ከእግዚአብሔር ቤት የወጣችሁ፣ እነሆ በገንዘብ መውደድ፣ በስራ ምክንያት እነሆ ከእግዚአብሔር ቤት አገልግሎታችሁ ራያችሁን ጥላችሁ የጠፋችሁ ወንድሞቼ እህቶቼ፣ እባካችሁ ዛሬ ተመለሱ። ጌታ ይወዳችኋል። ጌታ ይወዳችኋል፣ ያቅፋችኋል። አሁንም ሰው ያደርጋችኋል። በአዲስ ስም እንደገና ስማችሁን ያድሰዋል። አዲስ ቅባትን፣ አዲስ ራእይን፣ አዲስ ጸጋን ይሰጣችኋል። ከፊተኛው ይልቅ የኋለኛው ቤት ክብር ታላቅ ይሆናል። የእናንተ ነገር ይበዛላችኋል። እግዚአብሔር በእናንተ ይሰራል፣ በእናንተም እነሆ ይኖራል፣ ደስ ይለዋል። እነሆ ከሳሻችሁ ሰይጣንን ማሳፈር ይፈልጋል። ግን በንስሐ ተመለሱ፣ ወደ ልባችሁ ተመለሱ። ጌታ ኢየሱስ ክርስቶስን ና በሉት። ዛሬ ይሄን ጸልያለሁ ከእናንተ ጋር። እነሆ በልባችሁ እነሆ መመለስ የምትፈልጉ እህቶቼ፣ ወንድሞቼ፣ እነሆ በቤቱ ነበርኩኝ፣ ዛሬ ግን እነሆ ትቼዋለሁ። እነሆ በስራ ምክንያት እነሆ ሚስት ማታምን አግብቼ እነ ማያምን ባል አግብቼ እንደገናም ደግሞ ሰዎች አሰናክለኝ ከእግዚአብሔር ቤት ወጥቻለሁ። እንደገናም ደግሞ በቃ እስቲ ዓለምን ደርሼ ልምጣ ብዬ በዛው ጠፋሁ። እነሆ በዝሙት ወድቄያለሁኝ። እንደገና እነሆ አመፀኛ ሆንኩኝ፣ druggist ሆንኩኝ፣ alcoholist ሆንኩኝ። ከዚህ የተነሳ አልጠቅምም፣ በእግዚአብሔር ቤት ብመጣ አልጠቅምም የምትሉ ወንድሞቼ እናቶቼ፣ ጌታ ትጠቅማላችሁ፣ እፈልጋችኋለሁ ይላችኋል። ኢየሱስ ይወዳችኋል። ስለ እናንተ መስቀል ላይ ሞተዋል። እባካችሁ ተመለሱ። ዛሬ ይሄን ንስሐ እገባለሁ የምትሉ ካላችሁ ከእኔ ጋር ይሄን ጸሎት እንጸልይ። አባት ሆይ አመሰግንሃለሁ። እኔ ኃጢአተኛ ነኝ፣ በድያለሁ። አሁን ግን በምሕረት መልሰኝ፣ ልጅህ አድርገኝ፣ ተቀበለኝ። ኃጢአቴን ሁሉ በደምህ እጠበው፣ ልጅህ አድርገኝ። ጌታ ሆይ በቤትህ ለመኖር ወስኛለሁ። የኢየሱስ ክርስቶስ ጌታዬና አዳኜ ነህ። ከዚህ ቀን ጀምሮ ሕይወቴን ላንተ እሰጣለሁ። መንፈሴን፣ ነፍሴን፣ ስጋዬን በኢየሱስ ደም እጠበው። ስለተቀበልከኝ አባቴ ሆይ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ይሄን በልባችሁ ከጸለያችሁ ጌታ ተቀብሏችኋል። ጌታ ይባርካችሁ እህቶቼ፣ ወንድሞቼ። እንዲሁም ደግሞ በእግዚአብሔር ቤት ያለ ወንድሞቼ፣ እናቶቼ፣ እነዚህ የጠፉ ወንድሞቼ እናቶቼ ቢመጡ ደስ ሊለን ይገባል። እንዴት ልንል አይገባም። እሱ እንደዚህ የእግዚአብሔር ስም ያሰደበ እነሆ በከተማችን ላይ፣ በሀገራችን፣ ቤተሰባችን ላይ፣ እነሆ ቤታችን ላይ እነሆ የእግዚአብሔርን ስም ያሰደበ ወንድምና እህት ናት እና በዝሙቷ በርኩሰቷ እንደገናም ደግሞ እነሆ በቃ በእሷ ምክንያት ብዙ ሰዎች እንደዚህ ሆነዋል የምትሉ ወንድሞቼ ይቅርታ አድርጉልኝ። እነሆ እናንተም ደግሞ እነሆ ንስሐ እንድትገቡ እፈልጋለሁ። ይሄ ወንድማችን ጠፍቷል፣ እቺ እህታችን ጠፍታ ነበር፣ አሁን ግን ተገኝታለች። እነሆ ይሄ ወንድሜ ሙቶ ነበረ፣ እቺ እህቴ ሙታ ነበረ፣ አሁን ግን ሕያው ሆናለች። አሁን ግን ጌታ ተቀብሎታል። እነሆ ጌታ የተቀበለውን ደግሞ እኛ ልንቀበል ይገባናል። የጌታ ልብ አለን። መጽሐፍ ቅዱስ ሲናገር የክርስቶስ ልብ አላችሁ ይለናል። ስለዚህ ወንድሞቼ፣ እናቶቼ፣ ሰዎችን ሁሉ በክርስቶስ ልንቀበላቸው ይገባናል። ለምን? ጌታ ይወዳቸዋል፣ ለእነሱ ሞቶላቸዋል። ስለዚህ ዛሬ ከኔ የበለጠ ቅባት ቢቀቡ፣ ከኔ የበለጠ ቢሮጡ፣ ከኔ የበለጠ እግዚአብሔር ይጠቀምባቸው፣ እሰዬ ጌታ ይባረክ። ስለዚህ በአንድ ሀሳብ ተስማሙ ስለሚለን አብረን ልንስማማ ይገባናል። የፍሪዳው የዚህ የአባታችን ፍሪዳ ወይም ደግሞ የደስታ የኮንፈራንስ ብናደርግ፣ ምስጋና ፕሮግራም ቢደረግ ደስ ይልለን እንጂ ልንቀና አይገባንም። ለምን ልንል አይገባንም። ለምን? የአባታችን ሁሉ ነገር እኛ በጸጋው በምሕረቱ ቤት አለን። እኛ በጸጋው ቤት አለን። በክብሩ ቤት አለን። ክብር ለጌታ፣ የጎደለን የለም። ክብር ለኢየሱስ ይሁን። ስለዚህ የአባታችን የሆነ ሁሉ የኛ ነው። የኛ የሆነ ሁሉ የአባታችን ነው። ስለዚህ ባለጠጋ አባት አለን። ለሚጠሩ ሁሉ ባለጠጋ፣ ጌታ ይመስገን። ስለዚህ አንቺን የጠራ፣ አንተን የጠራ የታመነ ነው። ስለዚህ አያሳፍርህም። እግዚአብሔር የሚያስፈልገውን ሁሉ በቤትህ ያኖርልሃል። ስለዚህ ስለ ወንድማችን ስለ እህታችን መመለስ እግዚአብሔር ልናመሰግን ይገባናል። ስለዚህ እግዚአብሔር አምላክ ወገኖቼ ሆይ እነሆ በመመለስና በመመለስ እግዚአብሔር ኃይል ይሆንላችኋል ብሎ በኤርሚያስ ላይ ይናገራል የእግዚአብሔር ቃል። የጌታ ስም ለዘላለም የተባረከ ይሁን። በመመለስና በምን በማለት ኃይል ይሆንላችኋል ይላል የአምላካችን ቃል። የጌታ ስም የተባረከ ይሁን ለዘላለም። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ክብር ለኢየሱስ ይሁን። እነሆ በኃጢአት የወደቁት ሰዎች እግዚአብሔር ይመልሳል። እግዚአብሔር ኃጢአተኛውን ይወዳል። እግዚአብሔር ከልባቸው ለሚመለሱት ቅርብ አምላክ ነው። እግዚአብሔር ወገኖቼ የማናችንም ውድቀት አይወድም። የማናችንም እግዚአብሔር ጉስቁልና አይፈልግም። እነሆ ተመልሰን በጸጋው፣ ተመልሰን በሞገሱ እግዚአብሔር በቤቱ እንድናገለግለው እንድናመልከው እግዚአብሔር ይረዳናል። እግዚአብሔር ጸጋን ይሰጠናል። እግዚአብሔር ያበረታናል። እግዚአብሔር ኃይልን ይሰጠናል። እግዚአብሔር ከፊት ይልቅ ቅባትን በእኛ ላይ ይጨምራል። የጌታ ስም የተባረከ ይሁን። የኢየሱስ ክርስቶስ ምንድን ነው? ጌታና ጌታ ነው። ሃሌሉያ። ስለዚህ ነው በመመለስ ኃይል ይሆንላችኋል ብሎ ኤርሚያስ ላይ ይናገራል። ነቢዩ ኤርሚያስ ነው የሚናገረው። እግዚአብሔር ስሙ የተባረከ ይሁን። Okay፣ ክብር ለጌታ ይሁን። ስለዚህ ወገኖቼ ሆይ እግዚአብሔር ያድስሃል፣ እግዚአብሔር ያድስሻል። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በኢሳይያስ መጽሐፍ ላይ እነሆ ያዕቆብ እንደዚህ ብሎ ይናገራል ነው የሚለው። እነሆ እንደዚህ ይላል፣ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አላወቅህምን? አላወቅሽምን? እግዚአብሔር የምድር ዳርቻ ፈጣሪ ነው። ክብር ለጌታ ይሁን። እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ ደግሞ አይታክትም። ስላንተ አይደክመውም። እግዚአብሔር ስለ አንቺ፣ ስላንተ። ክብር ለጌታ ይሁን። ይረዳሃል። እነሆ አይታክትም፣ ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል። እኛ እንደክማለን፣ ጉልበተኞች የነበርን ብላቴኖች ሳለን፣ ትንሽ እያለን፣ ወጣት እያለን 100 ኪሎ እንኳን አንጠልጥለን የምንሄድ ሰዎች፣ አሁን ግን በእድሜ እንኳን ብንሄድ ብንደክም፣ እግዚአብሔር ግን አይደክምም። እግዚአብሔር ግን ዛሬም ብርቱ ነው። ሃሌሉያ። ስለዚህ ነው መጽሐፍ ሲናገር እነሆ ለደካማ ምን ይሰጣል? ኃይልን ይሰጣል። ለአንተ ኃይልን ይሰጥሻል። የምትጸልይበት፣ የምትቆሚበት፣ የምትመሰክሪበት አቅም ይሆንሻል። አቅም ይሆናል። የኔ ወንድም፣ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔርን በመተማመን ይጠባበቁ ግን ኃይላቸውን ይታደሳል ወይም ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኦ ሃሌሉያ! ከእግዚአብሔር ጋር ስንሆን እግዚአብሔር ያበረታሻል፣ ያበረታሃል፣ ያበረታናል። እግዚአብሔር ስሙ ለዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ከእናንተ ጋር ይሁን። ሰላም ይሁንላችሁ። ሰላም ሁኑ። Bye።